ሰላም ጤና ይስጥልኝ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ለሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። ብዙ ነገሮችን እየተማራችሁ እንደሆነ አምናለኝ። አጭር ታሪክ ይዤላችሁ መጥቻለሁ፣ ሁላችንም የሚያስተምር። ይህም እንዲህ ይላል። ሁለት ጓደኛሞች አብረው ሲኖሩ እና አንድ ላይ መንገድ ይጀምሩና አንድ ላይ ጉዞ ይጀምራሉ ማለት ነው። እና መንገድ ላይ ሲሄዱ፣ ሲጫወቱ፣ ሲነጋገሩ እንደ አጋጣሚ ይጋጫሉ እነዚህ ሰዎች፣ ወይንም ደግሞ አንዱ ይቀየምና ያስቀየመውን ተነስቶ በጥፊ ይመታዋል። እና በጥፊ ሲመታው ያኛው የተመታው ተናደደና ከዛ ዞር ብሎ ምን ያደርጋል? መሬት ላይ ወይንም ደግሞ አፈር ላይ ጓደኛዬ ዛሬ በጥፊ መታኝ ብሎ ይጽፋል ማለት ነው። ከዛን እንዴ ምን ይላል ብሎ ልጁ ገረመውና ሄዱ። አሁንም አብሮ ሲጓዙ ሲጓዙ አሁንም ደግሞ ሲሄዱ የሆነ ወንዝ ባህር ያገኙና ዋና ይገባሉ፣ ሊዋኙ ማለት ነው። እና ሊዋኙ ሲገቡ ያ የተመታው ልጅ መዋኘት አይችልም። ያኛው የመታው ልጅ መዋኘት ይችላል። እና አንድ ላይ ሲዋኙ ያኛው የተመታው ልጅ መዋኘት ስለማይችል ሊሰምጥ በቃ ሲፈራገጥ ምናምን ያኛው የመታው ልጅ ያይና ሄዶ ነጥቆ ያወጣዋል ከውሃ ውስጥ ማለት ነው። እና ከዛ ያ የተመታው ልጅ አሁንም ይሄድና ጓደኛዬ ዛሬ ሕይወቴን አተረፈልኝ ብሎ ድንጋይ ላይ ይጽፋል። ቅድም በጥፊ መታኝ ብሎ አፈር ላይ ጻፈ። አሁን ደግሞ ጓደኛዬ ሕይወቴን አተረፈልኝ ብሎ ድንጋይ ላይ ይጽፋል። ከዛ እንዲህ ቅድም ስመታው አፈር ላይ ጻፈ፣ አሁን ደግሞ ሕይወት ሳተርፍለት ድንጋይ ላይ ጻፈ፣ ለምንድን ነው ብሎ ከዛ ጥያቄ ተፈጠረበት። ከዛ ለምንድን ነው ብሎ ጠየቀው። ቅድም ስመታኝ አፈር ላይ የጻፍኩት ንፋስ ሲመጣ አፈሩን ምን ያደርገዋል? ያንን የተጻፈውን አፈሩን ንፋስ ስለሚወስደው ያስቀየምከኝም ረሳዋለሁኝ፣ ይቅርታን አደርጋለሁኝ፣ አላስታውሰውም ጽሁፉ ስለሚጠፋ። ነገር ግን ያንተ መልካም ነገር ድንጋይ ላይ የጻፉት ሁሌም ድንጋይን በማይበት ሰዓት ያንተ መልካምነት ስለማስታውስ ሁሌም የኔን ታላቅነትን ያሳያል ይለዋል ማለት ነው። እና ልጁ በጣም ይገረማል። ምን ያህል ድንጋይ ላይ የተጻፈ ጽሁፍ በጣም ነው የሚቆየው ማለት ነው። ማለት አይጠፋም። ስለዚህ መልካም ነገሮችን ሁሉ እንደዚህ ነው የሚጽፈው። Negative ነገሮችን፣ እሱ የማይፈልገው መጥፎ ነገሮችን ግን ምን ያደርጋል? አፈር ላይ ነው የሚጽፈው። ስለዚህ እኛስ ምንድን ነው የምናደርገው? የትኛውን ነው የምንይዘው? መልካም ነገሮችን ነው ወይስ ደግሞ መጥፎ ነገሮችን ነው save እያደረግነው ያለው አይምሯችን? ስለዚህ ድንጋይ ማለት በቃ ሐውልት ነው፣ ዘላቂ ነው፣ የተጻፈበትን አይለቅም። ስለዚህ እኛም በአይምሯችን ላይ ምን ማድረግ አለብን? መልካም ነገሮች ሁሉ፣ ሰው ብዙ መልካም ነገሮች አድርጎ አንድ ነገር ሲሳሳት በዛ ትንሽ ነገር ምን ማድረግ የለብንም፣ ማትኮር የለብንም። ስለዚህ ሁልጊዜም ቢሆን ምን ማድረግ አለብን? ማተኮር ያለብን ነገር ቢኖር ትልቅ ነገር ላይ፣ በቃ እነዛ መልካም ነገሮች ላይ ማተኮር አለብን እንጂ ዝም ብለን ጥቂት ጥቃቅን ነገሮች ላይ ማተኮር የለብንም ማለት ነው። ስለዚህ ምን ላይ ነው እያተኮርኩ ያለሁት ብለን ራሳችንን እንድንጠይቅ እፈልጋለሁ ማለት ነው። ስለዚህ ሁልጊዜም ራሳችንን መጠየቁ በጣም አሪፍ ነው። እና አሁን እስኪ አንድ ነገር ላሳያችሁ እፈልጋለሁ። እና አሁን እዚህ ላይ ምን አለብን? አብዛኛው ሰው ነጥብ አለች ነው የሚለው ወይንም ደግሞ ጥቁር ነገር አለ ነው ብሎ የሚያስበው። ስለዚህ አብዛኛው እዚህ ትንሿ ነገር፣ አሁን እዚህ ጋር ነጥብ አለች። ነጥቧ ሳይሆን ትልቁ የቱ ነው? በጣም ትልቁ ወረቀቱ ነው ወይንም ደግሞ ነጩ ነው። ግን አብዛኛው ሰው የቷ ላይ ነው የሚያተኩረው? እዚህ ትንሿ ላይ ነው የሚያተኩረው። ስለዚህ እዚህ ትንሽ ላይ ሳይሆን ይሄ መልካም ነገሮች ሁሉ እያሉ፣ ይሄ ነጩ ላይ እያለ እዚህ ትንሽ ነገር ላይ ማተኮር የለብንም። ማተኮር ያለብን እነዚህ ነጮች ላይ፣ ብዙዎቹ ላይ ነው ማተኮር ያለብን እንጂ እቺ ነገር ይህንን እንዳይታይ ማድረግ የለበትም። ይህንን እንዳይታይ እና ይሄን እንዲታይ የሚያደርገው ምናችን ነው? አመለካከታችን ነው፣ እይታችን ነው። ለዛ ነገር ያለን ነገር ነው። ይህንን አጥፍቶ፣ ይህንን ነጩን አጥፍቶ ይህንን ጎልቶ እንዲታይ የሚያደርገው ማለት ነው። ስለዚህ ሁልጊዜም ቢሆን ለዚች ቦታ መስጠት የለንም። እቺ መጥፎ ነገሯ ለዚች መስጠት የለብንም። ነጥቧ ነው ወይስ ደግሞ ነጩ ነው የሚታየው? በጣም ነጩ ወረቀት በጣም ይታያል። ግን አሁን እንደዚህ ቢታይና ምን ይታያቸዋል ቢባል እንዴ ነጥብ ይታያል፣ ጥቁር ነገር ይታያል ልትሉ ትችላላችሁ። ይሄ አይደለም። ስለዚህ ይሄንን እንደዚህ ብንሸፍነው ምን ይታያቸዋል ቢባል በቃ ወረቀት ነው። ያችን ነገር እንደዚህ ማጥፋት እንችላለን። የዛ ሰው መጥፎ ነገር፣ ያቺ ሴት መጥፎ ነገር ያደረገችን በእንደዚህ አጥፍተን በቃ ነጭ ሉክ ይታየናል። ለዚህ ቦታ ከሰጠን እቺ ልትታየን አይችልም። እቺ ልትሸፈን ትችላለች በነጮቹ። ግን አብዛኛው ልክ ትልቅ ነጠላ ለብሶ ሲሄድ ሰው እንዴ ነጠላው እኮ እንደዚህ ተበላሽቷል፣ እንደዚህ ነክቷል፣ እንደዚህ ሆኗል እንላለን። ብዙ እኮ ነጩ ነው። ስለዚህ ትልቅ መጥፎ ትንሽ ነገር ላይ ከማተኮር ትልቁ ነገር ነው መልካም ትልቅ ነገር ላይ አተኩረን ሁሌም በህይወታችን ላይ በመልካምነት፣ በደስታ፣ በአንድነት ማለት ነው፣ በይቅርታ ሰው መጥፎ ነገር ሲያደርግ ለምን አደረገ ብለን እንትን ከማለት በቃ መጥፎ ነገሩን ረስተን መልካም ነገር ላይ ማተኮሩ በጣም ወሳኝ ነው ልላችሁ እወዳለሁኝ። ባላችሁበት ሰላማችሁ ይብዛልኝ። እናንተ የተማራችሁትን ደግሞ ለጓደኞቻችሁ share በማድረግ እነሱም እናንተ ያገኛችሁትን እውቀት እነሱ እንዲያገኙ በማድረግ share አድርጉ ልላችሁ እወዳለሁኝ። ባላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ይሁንላችሁ።